ከሁሉ አስቀድሜ በአንድ ትውልድ ስም ለሌላ ትውልድ አደራ እንድሰጥ በእናንተ ፊት አቁሞ ላናገረኝ አምላክ ክቡር ምስጋና ይግባው። እኔ በትውልድ ስም አደራ ልሰጥ የሚበቃ ሰው አይደለሁም። የእኔ ትውልድ እግዜርን የለም ብሎ የካደ፣ ክዶም ይህችን ትውልድና ይሄን ሀገር ያሰቃየ ትውልድ ወኪል ስለሆንኩ ለዚህ የምበቃ ሰው አይደለሁም። አደራ የምሰጥ ከሆነ ግን በዛ ትውልድ ስም ተናዝዤ ነው፣ ኑዛዜ ለእናንተ አቅርቤ ነው እንጂ ይሄን ባንዲራ በዛ ትውልድ ስም ለመስጠት ለእኔ ይከብደኛል። ከሁሉ በፊት አንድ ቃል ስለ እግዚአብሔር ምስክርነት እንዲሰጥ ፍቀዱልኝ። ምስክርነቱ ከዶክተር አብይ ንግግር ነው የምነሳው። ዶክተር አብይ በሹመት ዕለቱ አንድ ቃል ይናገራል። ምን ይላል? እኔ የ7 ዓመት ልጅ እያለሁ እናንተ ፊት እንደምቆም እናቴ ነግራኝ ነበር። እናቴ ምድራዊ ሀብትም እውቀትም የላትም ይላል። ቁንጽል ካደረግኩ፣ ከተሳሳትኩ እታረማለሁ፣ በይቅርታ ይለፈኝ። ይሄ ቃል ትንግርት ነው፣ ራእይ ነው፣ ነቢይ ቃል ነው። ከዚህ በኋላ ዶክተር አብይ ስለሚሰራው ስራ ያቅዳል፣ ያልማል፣ ይነግራችኋል። እናንተ እዛ ነበራችሁ። እኔ አንድ ጫካ ውስጥ ነበርኩ። በትንሽ ቴሌቪዥን ነው የማየው። ስለ ኤርትራ አንድ አደርጋለሁ ሲል ጉባኤው በሙሉ አጨበጨበ። ልብ በሉ፣ ያላጨበጨበ የለም። እኔ እዛች መስኮቴ ውስጥ አያችኋለሁ። አብይ መጨረሻ ላይ ኢትዮጵያና ሕዝቧን እግዚአብሔር ይባርክ ስል ለእግዚአብሔር አሜን ያለ ድምፅ አልሰማሁም። የሚያሳዝን ነበር። የሚያሳዝን ነበር። ከዛ በኋላ ዶክተር አብይን እናንተ ፊት አቆመው እግዚአብሔር። ዶክተር አብይ ማን ነው? ዶክተር አብይ ሙሐመድ። ዶክተር አብይ ሙሐመድ ክርስቲያንና እስላም ነው። ክርስቲያን በሶስቱ ስላሴ የምታምኑ ስለሆናችሁ ፕሮቴስታንት፣ ኦርቶዶክስ፣ ካቶሊክ ብዬ አለያችሁም። የአንድ አምላክ ልጆች ስለሆናችሁ እሱን ፊታችሁ ሲያቆም እናንተ አንድ የእግዚአብሔር ልጆች ናችሁ ብሎ ሲነግራችሁ አሜን አላላችሁ። እናንተ ንጹሕ ሆድ ሆናችሁ በይቅርታ ሳትተሳሰሩ ኢትዮጵያን አንድ ሳታደርጉ እኔ የእናንተን ትውልድ ወክዬ ይህን ባንዲራ አንስቼ መስጠት ይከብደኛል። ችግሩ እዛ ቤት ውስጥ አለና የታረቃችሁ ከሆናችሁ፣ ለእግዚአብሔር አቤት ብላችሁ ካለቀሳችሁ፣ ለትውልዳችን በእግዚአብሔር ኃይል የተሞላ አንድነት ስለሚኖራቸው በእናንተ ስም አደራ እሰጣለሁ። ይሄን ከተቀበላችሁኝ የሃይማኖት አባቶች እናደርጋለን ካላችሁ ለእነዚህ ልጆች አደራ እሰጣለሁ። በእናንተ ውስጥ ያለ መከፋፈል ነው ኢትዮጵያን እየበተናት ያለው። ቤተ መቅደስ እያቃጠላችሁ፣ መስጊድ እያቃጠላችሁ፣ ለትውልድ ደግሞ አንድነት አደራ ስጥ ብትሉኝ አልሰጥም። እናንተ ከታረቃችሁ፣ በእንባ ከታረቃችሁ፣ አንድ ከሆናችሁ ለዚህ ትውልድ እሰጣለሁ። ይሄን ሳልናገር ደግሞ አልሰጥም። እዛ ነው ችግሩ ያለውና ሁለተኛው ፖለቲከኞቻችን ጋር፣ ፖለቲከኞቻችን የቆማችሁት ለአንድ ዓላማ ነው። ለሰው ልጅ እኩልነት፣ ልዕልና፣ ሰላም፣ ብልጽግና፣ ቢያልፍ ለቡድናችሁ እኩልነት። ማዕከሉ የሰው ልጅ ነው። አትደማመጡ። ተደማምጣችሁ ችግራችሁን ፈታችሁ አንደኛው ከአንደኛው ወንድማማች የምትሆኑ ከሆነ ለዚህ ትውልድ አደራ እሰጣለሁ። እናንተ ግን ሀገሪቱን እያጎሳቆላችሁ ወንድሜ ወንድሜ በማትባባሉት እናንተ የኔ ትውልዶች ለምታጠፉት ኃጢአት ለእነዚህ ልጆች አልሰጥም። እናንተ የምትታረቁ ከሆነ ግን ይሄን አደራ ለዚህ ትውልድ እሰጣለሁ። ሶስተኛው ለመላ ኢትዮጵያ ሕዝብ ነው። መላ ኢትዮጵያ ሕዝብ ሆይ ጊዜን እወቁ። ጊዜን ካወቃችሁ ለእነዚህ ልጆች አደራ እሰጣለሁ። 19ኛው 17ኛው ክፍለ ዘመን የፈሰሰ የእርስ በርስ ጦርነት ኢትዮጵያን የገነባ ደም ነው። የተከሰከሰውም ኢትዮጵያን የገነባ አጥንት ነው። አገርም የሚገነባው በዛ መልክ ስለነበረ፣ አገርም ሲገነባ የነበረው በዛ መልክ ስለነበረ በዛ መልክ የተገነባች ኢትዮጵያ ናት። የ21ኛው ትውልድ ደም አገር የሚያፈርስ ደም ነው። ደም የማታፋስሱ ከሆናችሁ፣ ትውልድ በደም የማታጨማልቁ ከሆናችሁ ለኢትዮጵያ ሕዝብ ባደራ ስም ለእነዚህ ትውልድ እሰጣለሁ። ነገር ግን ይሄንን ሌላ አገር መሄድ የለም። በ21ኛ ክፍለ ዘመን የተነሳው ናዚ ዓለምን በጠበጣት እንጂ ዓለምን አንድ አላደረገም። እኛ 30 ዓመት ከኤርትራ ጋር የተዋጋነው ጦርነት አገራችንን ከፋፈላት እንጂ አንድ አላደረገም። የዛ ትውልድ ደም ዛሬም የሚፈሰው የወጣት ደም አንድ አያደርግም። ይሄን ልነግራችሁ እፈልጋለሁ። በዚህ አእምሮ ውስጥ ያላችሁ ከዚህ ውስጥ ከወጣችሁ ለእነዚህ ልጆች አደራ እሰጣለሁ። ነገር ግን በደም ልታጨማልቁ እኔ አደራ አልሰጥም። የዚህ ትውልድ አደራው ምንድን ነው? የዚህ ትውልድ አደራው ላቡ ነው። አደራው እውቀቱ ነው። የ21ኛው ክፍለ ዘመን ወጣት አደራና ላብ ነው አገር የሚገነባው። የእሱ ትሩፋት ነው አንድ የሚያደርገን። ያንን አምናችሁ የምትገቡ የኢትዮጵያ ሕዝቦች ከሆናችሁ ይችን ባንዲራ አንስቼ ለእነዚህ ልጆች እሰጣለሁ። ቃል ትገቡልኛላችሁ? ልሰጥ ነው። እሺ፣ በወዛችሁ በላባችሁ ሀገራችሁን እንድትገነቡ አደራ ሰጥቻችኋለሁ። በመላ ኢትዮጵያ።
እሺ፣ እኔም ታላቁን የኢትዮጵያ ባንዲራ በተስፋ ተቀብዬ በእምነት አስተላልፋለሁ። ክቡራን የሃይማኖት አባቶች፣ ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር፣ ክብርት አምባሳደር ሳህለወርቅ ዘውዴ የኢፌዴሪ ፕሬዝዳንት፣ ክብርት ዝናሽ ታያቸው ቀዳማዊት እመቤት፣ ክብርት ኬሪያ ኢብራሂም የፌዴሬሽን ምክር ቤት አፈጉባኤ፣ ክቡራን ሚኒስትሮች፣ ክቡራን ከግል ሴክተርና ከመንግስት ቢሮ የመጣችሁ ኃላፊዎች፣ ተጋባዥ እንግዶች፣ መላው የኢትዮጵያ ሕዝቦች በሀገርም በውጭም ያላችሁት እንኳን ለብሔራዊ አንድነት ቀንና የ2012 ዋዜማ ከነ ቤተሰባችሁ አደረሳችሁ ብዬ ይሄ መልእክት እዚህ ጋር ፊት ለፊታችሁ ቆሜ ሳስተላልፍ ታላቅ ኩራት ይሰማኛል። እኔም እንደ አንድ ኢትዮጵያዊ ለሀገሬ፣ ለሕዝቤ እድገት፣ ለሕዝቤ ሰላም፣ ለሕዝቤ ነጻነት፣ ፍትህ፣ አንድነትና ብሔራዊ አንድነትን እመኛለሁኝ። እቺ ዛሬ የቆምንባት ሀገራችን ኢትዮጵያ ተወለድንባት፣ አደግንባት፣ ከበርንባት። እቺ ሀገራችን ደግሞ የትላንትናዎቹ እናቶቻችን አባቶቻችን ብሔርን ሳይለዩ ሃይማኖትን ሳይለዩ ብሔራዊ አንድነትን ያኔ በዛ እውቀታቸው፣ በዛ አቅማቸው፣ በዛ ኢኮኖሚያቸው አውቀው የዜግነትን ክብር አውቀው ኢትዮጵያን ለዛሬ አቆይቷታል። ኢትዮጵያ ዛሬ ኢትዮጵያ ሆና እንድትቆም ብዙ መስዋዕትነትን ከፍለዋል። አባቶቻችን እናቶቻችን በቀላሉ በእኛ በትንሾች በትናንሾች አፍ የምነሳ አይደለም። ምክንያቱም እንደዚህ ስል ራሴንና እናንተ ማሳነሴ ሳይሆን ኢትዮጵያ ከዛ ሁሉ ጦርነት ከዛ ሁሉ ወረራ የታደጓትንና ኢትዮጵያ ለሕዝቦቿ ብቻ ሳይሆን ለአፍሪካ መኩሪያ የሆነችው በነዛ አባቶቻችን ነው። ዛሬ ታዲያ ትላንትና ያልነበረ ብሔር የለም፣ ትላንትና ያልነበረ ሃይማኖት የለም። ምን ሆነን ነው ታዲያ ይሄ ትውልድ እዚህ ጋር የተቋረጠው? ነገስ እኔ ስለነዚህ ትናናሾቼ ምን ብዬ ነው የምሰጠው? ለምንድን ነው ይሄ ትውልድ የዚህ ጊዜ ተጠያቂ የሚሆነው? ምና ልጆቻችን እኮ ነገ እናቴ ያኔ ጠንክራ ስለ ሀገሯ ሰላም፣ ስለ ሀገሯ ፍትህ ሁሉ ነገር በተናገረች ባባበለች ጠንክሮ አባቶቻችን በሰሩ እንባላለን። ኢትዮጵያ ዛሬ ምንም እንኳን ችግር ቢደርስባት ምንም ነገር ቢሆን ነገ ደግሞ በእነዚህ ልጆች በትውልዱ ትቀጥላለች። ኢትዮጵያ የትም አትሄድምና እኛ ድሮም ትልቅ ነን፣ ዛሬም ትልቅ ነን፣ ነገም ትልቅ እንሆናለን። ድህነት ችግር የለውም። ከድህነት እንወጣለን ከሰራን፣ አንድ ከሆን፣ ብሔራዊ አንድነታችንን ዜግነታችንን ከአከበር። ዜጋ የሌለው ዜጋ ዜጋ አይደለም፣ ምንም አይደለምና ሁላችንም ለዚች ባንዲራ አደባባይ ላይ ስትሰቀል የምናለቅሰው ለግላችን አይደለም፣ ለእናታችን ለአባታችን አይደለም፣ ለሀገራችን ዜግነት፣ ለዜግነታችን ክብር፣ ለኢትዮጵያ ክብር ነውና ሁሌም ክብር ይገባታል። ለወደፊትም ክብር ለኢትዮጵያ በተስፋ ተቀብዬ በእምነት አስተላልፋለሁ። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። አመሰግናለሁ።